ማኅፀን ሳይከፈት፣ ተመልከቱ፣ ሲገባ ሳይከፈት፣ ሲወጣ ሳይከፈት፣ ነቢዩ ሕዝቅኤል እንደመሰከረው ለዘላለም ታትሞ ተዘግቶ የሚኖረው የድንግልና ስምና ክብር ለዘላለም የሚያጸነው አምላክ አንተ ነህ ሲል ያንን ባህሪ መቃብሩ እንደተዘጋ ወጥቶ መድኃኔዓለም ክርስቶስ ሰላም ለእናንተ ይሁን። 5500 ዘመን ጠፍቶ የነበረው ሰላም፣ ጠፍቶ የነበረው ብርሃን እነሆ ከዛሬ ጀምሮ ለዘላለም ሰላም ሆኖላችኋል ብሎ ሰላሙን ያወጀበት ዕለት ዳግም ትንሣኤ መድኃኔዓለም የተገለጠበት፣ ዳግመኛ ለሐዋርያት አይዟችሁ እኔ ወደ ዓለም ሁሉ ልካችኋለሁ፣ እኔ ከእናንተ ጋር እስከ ዓለም ፍጻሜ እኖራለሁ፣ የምትዳስሱት ይፈወሳል፣ የምትናገሩት ይታመናል ብሎ መድኃኔዓለም ክርስቶስ ዘአሰርክሙ በምድር ወዘፈታሕክሙ በምድር ብሎ፣ ዘአሰርክሙ በምድር ወዘፈታሕክሙ በምድር፣ ሁለቱንም በምድር ያሰራችሁት በሰማይ የታሰረ ነው። ውጉዝ ብሎ የገዘተ ቄስ ተስፋ የለውም ማለት። ተመልከት። እግዚአብሔር ይፍታ ያለ ቄስ ደግሞ የቄሱ አይደለም፣ የማን ቃል ነው? የእግዚአብሔር ቃል ነው። ቃሉ አይታበልም። ቄሱ የፈለገው ሊሆን ይችላል። የእግዚአብሔር ቃል ግን ይሰራል እስከ ዘላለም። ስለዚህ በምድር የፈታችሁት ለዘላለም በሰማይ ተፈቷል፣ አይያዝበትም። በምድር ያሰራችሁት ለዘላለም በሰማይ ታስሯል። ማንም ሊያሳልፈው አይችልም። ሚካኤል ይሁን ገብርኤል ይሁን። ቅዱስ ጳውሎስ ተናግሯል። የሰማይ መላእክትን እንኳ እንድናዝ አታውቁምን ይላል ቅዱስ ጳውሎስ። የሰማይ መላእክትን እንኳ እንድናዝ፣ ይሄ ስልጣኑ ነው። ጳውሎስ አለ፣ ክህነቱ ግን ያዛል። ይህንን የሰጠው በዛሬው ዕለት እፍ አለባቸው ይላል ወገኖቼ። ዛሬ በእፍታ ልባቸው ጥርጣሬያቸው እንዲጠፋ፣ ሃይማኖታቸው እንዲጸና አደረጋቸው። የዕርገት ዕለት ደግሞ በአንብሮተ እድ ባረካቸው ይላል። እጆቹን አንስቶ ተመልከቱ። በመጫን ዛሬ ካህናቱ ጳጳሳቱ ሲሾሙ እጅ በመጫን እፍ በማለት መንፈስ ቅዱስን ያሳድራሉ፣ ክህነቱን ያድላሉ። ከክርስቶስ የተረከቡት አባቶች ማለት ነው። ስለዚህ ዛሬ ያንን የሰጠበት እፍ ያለበት ዕለት ስለሆነ ሐዋርያት እንዲጸኑ፣ እንዲያምኑ፣ ፍጹም እንዲሆኑ፣ እነ ቅዱስ ቶማስ አምላኬ ጌታዬ ብለው እንዲመሰክሩ ያደረገበት ዕለት ዛሬ ዳግም ትንሣኤ ተብሎ ይታሰባልና በመጽሐፍ ቅዱስ ስለ ሃይማኖት ብንዘረዝር አያልቅም። በ66ቱ እንኳን 172 ጊዜ ስለ እምነት ተጽፏል። በብሉይ ኪዳን፣ በሐዲስ ኪዳን፣ በወንጌል፣ በመልእክታት፣ በሐዋርያት ስለ እምነት በሰፊው ተጽፎ የተመሰገኑ ሰዎች ብዙዎች ናቸው። በሃይማኖታቸው ትንሽ አምነው በእንደዚች ፍጨት ልጅ አድርገው ዓይናቸውን ኩለው የዳኑ የበራላቸው እምነት አይደል? በመርፌ በምታክል ብልቃጥ ጸበል አምጥተው ከሀገራቸው